السلام عليكم ورحمة الله وبركاته። ውድና የተከበራችሁ የቻናሌ ቤተሰቦች እንዴት ናችሁ? እኔ አልሐምዱሊላህ ሰላም ነኝ። በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሀገራችን ኢትዮጵያንም አላህ ሰላሟን ያምጣልን፣ ካለችበት ሙሲባና መከራ አላህ ይጠብቅልን፣ ጠላቶቿንም አላህ ያውድምልን እያልኩኝ ዛሬ በአዲስ ቪዲዮ ከባለፈው ካቋረኩት የፈትህያ የህይወት ታሪክ ክፍል 17ን ይዤላችሁ መጥቻለሁ። ኢንሻአላህ ቪዲዮውን እስከ መጨረሻው ተከታተሉኝ። የፈትህያ የህይወት ጉዞዎች በእውነተኛ ታሪክ ላይ የተመሰረተ ክፍል 17። ፈትህያ በሙስጠፋ ድንገተኛ ጥያቄ እየተደናገጠች መጋባት ነው ያልከው ሙስ? ግደለህም መዘገየት አይደለም ቢቀር ራሱ ደስተኛ ነኝ። እኔና አንተ እጅግ የተራራቅን ሰዎች ነን። ሙስጦፋ እየተናገረች ያለውን ሳያስጨርሳት ምንድን ነው እኔና አንቺ የሚያራርቀን ነገር? ታፈቅሪኛለሽ አይደለም ፈቲ? የምታፈቅሪኝ ከሆነ የእኔና የአንቺ ርቀቱ የቱ ጋ ነው? አዎ አፈቅርሃለሁ ሙስ፣ ግን ያፈቀሩትን ሁሉ የራስ ማድረግ አይቻልም። እንደ እኔና እንዳንተ ተዋደው በተለያዩ መሰናክሎች ሳይገናኙ የቀሩ ብዙዎች ናቸው። የልባቸውን ህመም ለብቻ እያስታመሙ የሚኖሩ እኔም ከነሱ ውስጥ አንዷ ሆናለሁ። ፈትህያ ፈሰው የማያልቁ እንባዎቿን እያፈሰሰች ሙስጦፋን ግራ አጋባችው። ለምንድን ነው ብቻሽን የልብሽን ህመም ለብቻሽ የምታስታምሚው? እኔስ ስለ አንቺ አይደል የማስበው? እኔስ ስለ አንቺ ደስታ አይደል የምጨነቀው? ለምን አትረጅኝም? ለፍቅር እየከፈልኩ ያለሁትን መስዋዕትነት ለምን አታግዥኝም? አንቺ እንኳን የምትረጂ መስሎኝ ነበር ሙስ። ሳልረዳህ ቀርቼ አይደለም። ያለህበት ሁኔታ ራሱ ምን ላይ እንዳለህ ያስታውቃል። ለእኔ ስትል ከፍ ያለ ዋጋ እየከፈልክ እንደሆነ ይሰማኛል ሙስ። ከዚህ በላይ ግን መክፈል የለብህም። እናትህ ራሱ በእኔ ምክንያት እንደታመሙ ሰምቻለሁ። በቃ ሙስ፣ እኔን ለእኔ ተወኝና አንተ እነሱ ብቻ እንደሚፈልጉህ የእነሱ ሁንላቸው። ምንም ያፈቀሩትን ሰው አብሶ እንዳንተ አይነት ንጹሕ ልብ ያለውን ማጣት ከባድ ቢሆንም ለእኔ ችግሮች አዲስ አይደሉም። ሁሉንም እችለዋለሁ። በህይወት ጉዞዬ ላይ ብዙ አምካሌ የሆኑ እሾሆች ወግተውኛል። ዛሬም ከዛ የተለየ አይደለም። የእኔ የህይወት ጉዞ በመከራ የተከበበች፣ በህይወት ውጣ ውረድ የታጠረች፣ የህይወት መሰናክል የበዛበት ነው። አንተን ግን ከዚህ በላይ ምንም እንዲያገኝህ አልፈልግም። ማፍቀር ማለት ከራስ አስበልጦ ለሚያፈቅሩት ሰው ማሰብ ነው። እኔ ደግሞ አንተን አፈቅርሃለሁ። የአንተን ግዴታ ማየት አልፈልግም። ሙስጦፋ ምንም የወንድ ልጅ አይን ቶሎ እንባ የሚፈሰው ባይሆንም በፈትህያ ንግግር እንባዎቹን ሊቆጣጠራቸው እስከማይችል ድረስ እየፈሰሱ ያሉትን እየፈሰሱ ፈትህያን አቋሟን ያስቀየራት ሰው እንዳለ እያሰበ እናቴ በአንቺ ምክንያት መታመሟን ማን ነገረሽ? እሱ ምንም አይጠቅምህም ሙስ። ሙስጦፋ በፈትህያ አጭር ምላሽ እየተበሳጨ እንዴት አይጠቅምህም ትይኛለሽ? ፍቅር ድብብቆሽ ነው እንዴ? ንገሪኝ ሲል ጮኸባት። ፈትህያ ከዚህ በላይ መደበቅ ሙስጦፋን እንደ መበደል ቢሰማትም እንደምንም አረጋግታ እሱ ቶሎ እንጋባ ያለባትን ምክንያት መጀመሪያ እንዲነግራት ጠየቀችው። ሙስጦፋ በቀዘቀዘ አነጋገር ፈትህያ መጀመሪያ ቃል የምትገቢልኝ ነገር አለ። ምንም ነገር ቢፈጠር እኔና አንቺ ላንለያይ ቃል ግቢልኝ፣ ከዛም ሁሉንም እነግርሻለሁ። ሙስ አፈቅርሃለሁ። ፍቅር ብቻ ቃል ይሁንህ፣ ፍቅሬ ብቻ ቃል ይሁንህ። ከማፍቀር በላይ ምን አለ? በፍቅር ውስጥ ሁሉንም ነገር ማግኘት ይቻላል ትለኝ የለ? በቃ ቃሌም ፍቅሬም ውስጥ አግኘው። ሙስጦፋ በተረጋጋ ስሜት ምን አለ መሰለሽ ፈቲ፣ ቤተሰቦች ትንሽ ወግ አጥባቂ ናቸው። እኛ ያልሆንነው ካልሆነ የሚል አጉል ግትር ባህሪ አላቸው። አንቺን እንደማገባ ስነግራቸው እኛ የማናቃት አታገባም በሚል የተወሰነ ያለ መግባባት ተፈጥሯል። እኔም ውሳኔን አሳውቂያቸዋለሁ። እኛ ጠንካራ ከሆንን ማንም አያግደንም። አብሶ አንቺ ጠንካራ ልትሆኚ ይገባል። ብዙ ፈተናዎችን ከፊታችን ሊገጥሙን ይችላሉ።
እርግጠኛ ሆኜ የምነግርሽ ሁሉንም ፈተናዎች በፍቅር የበላይነት ካጠናቀቅናቸው ህይወታችን ደስተኛ ሆነን እንደምንኖር እርግጠኛ ነኝ። እሱንም በፍቅር እንደምናሸንፍም እዚሁ እርግጠኛ ነኝ። ያንቺ ጥንካሬ ግን ከምንም በላይ ያስፈልገኛል። ለዛ ነው ቶሎ እንጋባ ያልኩሽ። ጥንካሬሽ እንዳይከዳሽ ምርኩዝ ልሆንሽ ስለፈለግኩ። ፈትህያ በሙስጦፋ ንግግሮችና ጥንካሬ እጅግ ጥልቅ በሆነ ፍቅሩ እየተማረከች ከብዙ መነጋገር በኋላ ቃል ኪዳናቸውን እንዳዲስ አድሰው ለሙራድ ስለ ሁሉም ነገር ነግረውት ወደ አዲስ አበባ ተመለሰ። ፈትህያ ምንም አዲስ ቃል ኪዳን ይጋቡ እንጂ ፍርሃቷ አዳዲስ ነገሮችን እየወለደ ደስታዋን ሊመልስላት አልቻለም። ነቢል ያስፈራራት ሁሉ በህልሟ ሳይቀር ያስባንናታል። ስድቡ፣ ጩኸቱ ዛሬም ጆሮዋ ሲያስተጋባ ምን ነው ያኔ ባላወቅኩት ትላለች። ፈትህያና ነቢል የሚተዋወቁበት ነቢል የጫት ሱሰኛ በነበረበት ወቅት ፈትህያ የምትሰራበት ቡና ቤት ጭብስ በሚባሉት የጫት ምርቃና ማብረጃ ቢራ በሚጠጣ ሰዓት ነው። ነቢል ከትዳር በፊት በወጣትነቱ እጅግ ዘናጭ ሲሆን ሰው በሀብት የሚለካ ድሃዎችን የሚጠየፍ ኩራተኛ ነው። ዛሬ ከተለያዩ ሱሶች ቢላቀቅም ይህ ባህሪው ግን አልለቀቀውም። እጅግ ሰው ይጠየፋል። ለዛ ነው ፈትህያን ዛሬም በአይኔ አልይሽ የሚላት። ፈትህያ ከነቢል ጋር የተዋወቀችበትን ቀን እየረገመች ሳለ ቤቱ በኃይለኛ ተንኳኳ። ፈትህያ እየተደናገጠች የውጩን በር ስከፍት በእድሜ ብዙም ከሷ የማትበልጥ በተለፋደደ አማርኛ አንቺ ነሽ ፈትህያ ማለት እያለች ከእግሯ እስከ ራሷ በመገረም አስተያየት ስትጠይቃት አዎ ፈቲ ነኝ፣ ማነሽ አንቺ? እኔን እንዳንቺ አይነቱ እንዴት ሊያውቀኝ ይችላል? እንቺ ይሄንን ቪዲዮ እዩ፣ ከዛ ታውቂኛለሽ። የሙስጦፋ እህት ሰዓዳ ሙስጦፋና እናቱ ሲከራከሩ የቀረጸችውን ቪዲዮ ሰጣቻት። ፈትህያ የተቀረጸውን ቪዲዮ ስታይ ሙስጦፋ አንገቱን እንዳቀረቀረ ተክዞ እያየችው እናቱ በቁጣ ነበልባል እየገረፋት ይችን ባለጌ ማንነቷን የማትታወቅ ልጅ ያገባለሁ የምትለው ካልተውክ የእኔና የአንተ ልጅነት እዚህ ላይ ያበቃለታል። በተከበርኩበት ሰፈር እንደዚች አይነት ቆሻሻ አግብተህ ከምታዋርደኝ ሞቴን ዛሬውኑ መርጣለሁ። እየተንገሸገሹ የሚናገሩት ቪዲዮ ስታይ ፈቲ ራሷን መቆጣጠር ተስኗታል። ሰዓዳ በፈትህያ ሁኔታ የስላቅ ሳቋን እየሳቀች አየሽ አይደል እናታችን የተናገረችውን አንቺ ቆሻሻ ገፊ፣ ገና እቤታችን ሳመጭ እናታችንን ገለሻት ነበር። አላህ አተረፋት እንጂ አንድ ነገር ሆና ቢሆን አንቺም ሲጥ አርጌ ነበር የምገልሽ። ቆሻሻ አቅምሽን እወቂ እሺ። ዓይንሽን ከሙስጦፋ ላይ ነቅለሽ እዛው የለመድሽበት ጭፈራ ቤትሽ ተንዘላዘይ። ፈቲ ጆሮዋን በእጆቿ እየሸፈነች በቃሽ፣ የእናንተ ቤት ጀነት አይደል? በቃሽ፣ የሻረ ቁስሌን አታድሚኝ። ደግሞ ሴት ነሽ፣ ነገ ምን እንደሚያጋጥምሽ አታውቂም። እኔም እዚህ ህይወት ውስጥ አንድም ቀን እገባለሁ ብዬ አስቤም አላውቅም ነበር። ፈትህያ መላ ሰውነቷ እየተንቀጠቀጠ ለመነቻት። ሰዓዳ የስላቅ ሳቋን እያሽካካች ገና ምን አየሽ ዓይንሽን ከሱ ላይ እስካልነቀልሽ ድረስ መቆሚያ መቀመጫን የማሳጣሽ። ይህን ሻረ የምትዩን ቁስል ሁልጊዜ ሳደማሽ ነው የምኖረው ዓይንሽን ገለል እስካላደረግሽ ድረስ። ሰዓዳ ያስከፋታል ያለችውን ፈትህያን በነገር ጦር ስወጋ ነቢል ከቅርብ ርቀት ካቆመው መኪና ላይ ወርዶ አየሽ አይደል ተይ ብዬሽ ነበር፣ አንቺ ግን አላርፍ አልሽ። ከማን ጋር ጦርነት እንደከፈሽ ዘነጋሽ። አሁንም የስቃዮችሽ መከራ ሳይበዙ የጀመርሽውን ጉዞ ብታቆሚ ይሻላል።
ነቢልና ሳዳ እየተፈራረቁ ውስጧን እስኪደማ ድረስ አደሟት። ፈትህያ ሰማይ ምድሩ እየዞረባት። ኢንሻአላህ ቀጣይ ክፍል 18ን በሌላ ቪዲዮ እስከምንገናኝና ቀጣይ ክፍል 18ን እስከማቀርብላችሁ በአዲስ ቪዲዮ እስከምንገናኝ በያላችሁበት ሰላማችሁ ብዝዝት ይበልልኝ። ሀገራችን ኢትዮጵያን ሰላሟን ያምጣልን፣ ሰላሟን ያስፍንልን እያልኩኝ ወሰላሙ አሌይኩም ወረህመቱላሂ ወበረካቱ።